السلام عليكم ورحمة الله وبركاته። ሰላም እንደምን አላችሁ የውድ ቻናል ቤተሰቦች፣ እኔ በጣም ሰላም ነኝ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት mobile router D-Link በጣም አሪፍ አዲስ የመጡ router ኦች አሉ። ከዚህ በፊት ያየኋቸው በተለይ ኢትዮጵያ ላይ ያስተዋወቋቸው የነበሩት ያው የሰዓት ልዩነት የዋጋም ልዩነት አላቸው። ይሄ D-Link ነው። በ TP-Link ነው አብዛኛውን ጊዜ ኢትዮጵያ ላይ ሲያስተዋውቁ ያየሁት። ይሄ እንደምታዩት እዚህ ጋር D-Link ነው። እዚህ ጋር WiFi hotspot አለ። እዚህ ጋር የባትሪ ልዩነታቸው ምንድን ነው? እዚህ ጋር ኢትዮጵያ ላይ ያየኋቸው እንዴት ነው? በስንት ሰዓት መሰላቸው? 8 ሰዓት ነው የሚያስጠቅሙት ማለት ነው። እነዚህ ደግሞ 12 ሰዓት ሆኖ ተሻሽለው የመጡ ናቸው። ለምሳሌ እዚህ ጋር እንደምታዩት up to 12 ሰዓት 12 hour ይላል። ከዛም በመቀጠል እዚህ ጋር እስከ 10 ሰውና ከዛ በላይ ማስጠቀም ይችላል። SIM card slot አለው። እንደምታዩት እዚህ ጋር ታች ላይ ይሄ SIM card slot ነው። SIM card አለው። እዚህ ጋር ደግሞ screen display አለው። በዚህ በኩል N300 ነው። LCD display ያለው እዚህ ጋር ዋይፋይ ያሳያል። CC TC TTC የሚል አለ። እንደገና ደግሞ እንደምታዩት እዚህ ጋር 4 LTE mobile router ነው። እዚህ ጋር D-Link ነው። በዚህ በኩል ያለውን ለማየት ያክል 4G LTE የሚል አለ። ከዛም በመቀጠል mobile router 932 ሞዴል ነው። ይሄ install guide አለው። እንደ ሞባይል የምንጠቀምበት እስከ 3000 mAh ነው mAh። ከዛ MCD USB cable አለው ቻርጀሩ ማለት ነው። ከዛም በመቀጠል በጣም አሪፍ ይሄ display ው ማለት ነው። Display ው በጣም አሪፍ ነው። እዚህ ጋር እንደምታዩት ይሄ display ማንኛውንም ነገር ማየት እንችላለን እዚህ ጋር በቀላሉ ማለት ነው። ለምሳሌ ኔትወርካችንን፣ ዋይፋያችንን እንዲሁም ቀንና ሰዓቱን ማየት እንችላለን ማለት ነው። አሁን ቀጥታ ወደ ውስጥ ያለውን እንየው። Okay፣ አሁን ውስጥ ላይ ያለውን ለማየት ያክል እዚህ ጋር እንደዚህ እንከፍተዋለን። ይሄን ልክ እንደ ማንኛውም ፕላስቲኩን ስላወጣሁት ነው እኔ። ይሄንን እንደዚህ አድርገን normal እንደዚህ አድርገን እናነሳለን። ይሄ እዚህ ጋር normal cover ነው። እነዚህ ጋር ይሄንን ካነሳን በኋላ ከዛ በመቀጠል ወደ ሁለተኛ ላይ ስንሄድ router ኡን እናገኛለን። Router ኡ ልክ በዚህ መንገድ ነው D-Link። ይሄን እንደዚህ አድርገን ፕላስቲኩን ካነሳን በኋላ ይሄ ነው router ኡ። Router ኡ ይሄ D-Link ነው። ከዛ እዚህ ጋር የራሱ D-Link እንትን አለው። እዚህ ጋር እንዴት እንደምንከፍት እዚህ ጋር ያሳየናል። ከስር ላይ charger USB አለው ኬብል። እዚህ ጋር power button አለች። ይሄ display ነው። ከዛ ከላይ በኩል ደግሞ የምናገኘው እዚህ ጋር strip ወይም ደግሞ መያዣ ያክል እንደዚህ የምንጠቀምበት ማለት ነው። Okay፣ አሁን ሁለተኛው ጋር እንሄድና ካርቶኑ ጋር ያለው ይሄ ባትሪያችን ነው። እንግዲህ 12 ሰዓት ያስጠቅማል ወይም ደግሞ ተሻሽሏል የተባለው አሪፉ ባትሪ ይሄ ነው። 3000 ነው እንትኑ ማለት ነው። እዚህ ጋር ላሳያችሁ። ይሄ 3000 አምፒር ባትሪ ነው። በጣም አሪፍ ነው ቆይታው ይሄ፣ ምክንያቱም ረጅም ሰዓት ያስጠቅማል ማለት ነው። ከ8 እስከ 12 ያኔ የተሻለ ነው የሚባለው ይሄ ነው። ወደ ሌላኛው ስንሄድ ወደ ውስጥ ላይ እዚህ ጋር ኬብል እናገኛለን። ይሄ cable USB charger ኡ ነው። Original የራሱ ቻርጀር ነው አብሮ box ኡ ጋር የሚመጣ ማለት ነው። ከዛም በመቀጠል እዚህ ጋር manual ኦች አሉት። እያያችሁ የምታስተካክሉት setup ካለ እነዚህ manual ኦች አሉ። በነገራችን ላይ እዚህ ሀገር ለምትጠቀሙ የአንድ አመት warranty ያለው አገልግሎት ወይም servicing warranty የአንድ አመት አለው። D-Link ይሄ 4 LTE mobile router ነው። እንደምታዩት እነዚህ manual ኦች እያያችሁ set ማድረግ ትችላላችሁ። እንደገና እነዚህም እንደዚሁ የተለያዩ paper ኦች አሉ፣ እንደዚሁ manual ናቸው። አሁን ቀጥታ ወደ ዋናውና እንዴት set እንደምናደርግ አብረን እንይ። Okay፣ እንደምታዩት ይሄ እንደዚህ ነው። ከዛም በመቀጠል እዚህ ጋር እቺ button አለች። እዚህ ጋር ክፍተት ዋጋ ጥፍራችንን አስገብተን በቀላሉ ልክ normal ኖኪያ እንትን እንደምንጠቀመው ማለት ነው። ከዚህ በፊት እቺ ልክ እንደዚህ አድርገን ክፍተት ዋጋ ጥፍራችንን በማስገባት እንደዚህ እንከፍታለን። በዚህም በኩል እንደዚሁ አለች። እሷን ከፍተን ይህን ይመስላል ከውስጥ እንደምታዩት D-Link የ SIM card ቦታ አለ፣ memory፣ ከዛም በመቀጠል USB charger ነው። እንደዚህ አድርገን ባትሪያችንን ካያያዝን በኋላ ባትሪያችንን እንሰካለን። እንደምታዩት ልክ በዚህ መንገድ ነው። Display ኡ በጣም አሪፍ ነው። ሁሉን ነገር ለማየት ያመቻል። እንግዲህ የተሻሉ ከሚባሉ router ኦች አንዱ ነው። እንደዚህ አድርገን ይሄን ከገጠምን በኋላ የ50 ብር ምናምን የ50 ሪያል ልዩነት ነው የሚኖራቸው። እነዛን D-Link normal የምንጠቀምባቸው ኢትዮጵያ ላይ በብዛት ያሉት እነዛን እዚህም አሉ። ከዚህ መያዙ የተሻለ ነው። አሪፍ brand መርጣችሁ እናንተ ያስጠቅመናል የምትሉትን ከሰዓትም ጋር በተለይ ዩቲዩብ ቪዲዮ የምትሰሩ ከሆነ ረጅም ሰዓት ሌላም ሰው እንዲጠቀምበት አሪፍ መርጣችሁ እናንተ ብትይዙ ይሻላል። እንግዲህ power button ኗን እንደዚች አድርገን አንድ ጊዜ በመያዝ እናበረዋለን። እንደምታዩት አሁን start እያደረገ ነው። Okay፣ አሁን already ከፍቶልናል። SIM card የለውም የኔ። እዚህ ጋር ጫፍ ላይ ባትሪያችን አለ። ከዛም በመቀጠል እዚህ ጋር ዋይፋያችን አለ። እዚህ ጋር ኔትወርክ አለ። Insert SIM card ይላል። SSD SSID disk ም እንደዚሁ አለው። ከዛም በመቀጠል እዚህ ጋር እንደምታዩት ቀንም አለው። ቀንና ሰዓት ይቆጥራል። በዚህ መንገድ መጠቀም እንችላለን። Connection ኑን እንደዚሁ ማየት እንችላለን። ኢንሻአላህ በቀጣይ ቪዲዮ normal ከሞባይላችን እና ከኮምፒውተራችን ጋር እንዴት install አድርገን WiFi ዩን reset ማድረግ ሊሆን ይችላል። እንደገና ደግሞ ማያያዝ እንዴት እንችላለን፣ password ኡን ሌሎቹንም adjust እንዴት እናደርጋለን በቀጣይ ቪዲዮ እመለስበታለሁ። ለቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የሚለቀቁ ቪዲዮዎች እንዲደርሷችሁ አድርጉ። ኢንሻአላህ በሰላም ሀገር ከገባን ደግሞ አሪፍ አሪፍ ቪዲዮ ይዤ እመጣለሁ በሀበሻ ሚዲያ። Subscribe ማድረግ ብቻ እንዳትረሱ እናንተ። ኢንሻአላህ በዚህ ሰዓት ሀገር ላይ እንዲሰሩላችሁ የምትፈልጉ ቪዲዮ ካለ እንዲሁ comment ላይ ያስቀምጡልኝ። ማንኛውንም የገበያ ነክ ነገሮች ሊሆን ይችላል፣ የጉብኝት ነገሮች፣ እንዲሁ ማንኛቸውንም ነገሮች እንዲሰሩላችሁ ማየት የምትፈልጉበት ቦታ ካለ እሱንም ቦታው ድረስ በመሄድ የምሰራ ይሆናል እና አሪፍ አሪፍ ነገር ይዤ እመጣለሁ። ጠብቁኝ። እናንተ ብቻ subscribe በማድረግ እንዲሁም share እና like በማድረግ ብቻ ተባበሩን። አሁን በቀጣይ የምናየው ከዚህ በፊት mic እንዴት እንደምንጠቀም በቻናሌ ላይ ሰርቻለሁ። Normal mic፣ እንደገና ደግሞ ካሜራ እንዴት ነው ከሌንስ ጋር አያይዘን setting ኡን የምናስተካክለው አይተናል። አሁን ደግሞ normal Bluetooth WiFi እንትኑን Bluetooth mic እስከ 300 ሜትር ወይም ደግሞ እስከ 250 ሜትር ድረስ የሚሰራ እነዚህ normal የሚዲያ mic ኦችን ከካሜራችን ጋር አያይዘን እንዴት መስራት እንደምንችል ቪዲዮ እሱን አብረን እናያለን። Practice normal እንዴት እንደምንጠቀም ካሜራዎችን ከ mic ጋር አብረን የምናይ ይሆናል። አሁን ላይ እነዚህን ካየን እንግዲህ ዩቲዩብ ላይ የምንጠቀማቸውን ነገሮች እንዴት አድርገን እንደምንሰራ አብረን እናያለን። Mic ኦችን እንዲሁም አዳዲስ ነገሮች እንዲሰሩላችሁ ማየት የምትፈልጉትን ነገር ካለ አስቀምጡልኝ። ኢንሻአላህ እኔም በተመቸኝ ሰዓት መጥቼ ጥያቄያችሁን እመልሳለሁ። ቲክቶክ ላይ የምታዩኝና የምትከታተሉ ጓደኞቼ ረዘም ያለ ቪዲዮን በዩቲዩብ ዙሪያ የምትፈልጉትና የምትጠይቁት ነገር ካለ ኢንሻአላህ እዚህ ዩቲዩብ ላይ በመምጣት አሪፍ ጥያቄያችሁን አስቀምጡልኝ። እኔም ተመልሼ ረዘም ባለ ሁኔታ የምሰራ ይሆናል። ለነበረን ቆይታ ከልብ አመሰግናለሁ። በያላችሁበት ሁሉ ሰላምን ተመኘውላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።